ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? የአድማስ ኢትዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ይኸው ዛሬ በጣም የሚያምር አየር አለ። እዚህ weather በጣም እንግዲህ summer እየመጣ ነው። በጣም ቆንጆ ነው የአውሮፓ አየር። ወጣ እያልን እንዲህ አንዳንዴ እረፍት ስንሆን weather ዋን ፀሐዋን እንግዲህ መጠቀም ነው። ምክንያቱም እንደምታውቁት እንግዲህ በዚህ በውጩ ዓለም ረጅም winter ስለሆነ የ vitamin D እጥረት እየተጫወተብን ያለ፣ እንግዲህ በመላው ዓለም የሚኖሩ አበሻው እንግዲህ ያው በታብሌት ነው ያለ ነው። ይህንን መጠቀም አስፈላጊ ነው። እናም እንዲወጣ ስንል ደግሞ አሪፍ ቦታ ላይ ስንሆን በደንብ ራሳችንን ለማዳመጥ፣ የሆነ ነገር ፕላን ለማድረግ፣ የሆነ ነገርም ደግሞ ለማንበብ የምንፈልገውን ትንሽ magazine ነገር ይዘን ብንመጣ ብዙ ነገሮችን ለመቃኘት ለመዳሰስ አሪፍ ነው። አንዳንድ ጊዜ አእምሯችንም ምግብ ይፈልጋል። አንዳንዴ እንዲህ ዝብርቅርቅርቃችን የሚወጣው እንደምታውቁት እኛ ሀገር እና በእኛ ማህበረሰብ ላይ ብዙ ሰፋ ያለ ነገር ወይም ደግሞ ሰፋ አድርገን ዓለምን ስለማናያት ጭምር ነውና እኛም ሰፋ ያለ ነገር እንዲኖረን ውስጣችንና አእምሯችን ላይ ትንሽ ማንበቡ ላይ ተኮር ብናደርግ ብዙ ነገርን መለወጥ የምንችልበት አቅም ይኖረናል፣ እንፈጥራለንም። የሚበጀንንም ለመምረጥ ደግሞ ይረዳናል። አንዳንድ ጊዜ ደግሞም ስናነብ እኛ የምንፈልገውን ለእኛ ስሜትና sense የሚሰጠንን ወይም ደግሞ እኛ የምንጠላውን የሚያወግዝልንን ምናምን ነገር ብቻ አይደለም። የሆነ neutral የሆኑ ነገሮችን እናንብብ ወገኖች። አንዳንድ ጊዜ neutral የሚቀርጸን የምናየው፣ የምንሰማውና የምናነበው ነገር ነው የእኛን እየቀረጸን ያለው። የፈለገው አይነት እውቀት ቢኖረው፣ የፈለገው አይነት PhD ቢኖረው፣ ዲግሪ፣ ዲፕሎም ወይም ማስተርስ ቢኖረው አንድ ሰው አይሸወድም ማለት አይደለም። በጣም ይሸወዳል። አንዳንድ ጊዜ ወይ ከውሏችንም አንጻር ሊሆን ይችላል፣ ወይ ከምንሰማው፣ ከምናነበው፣ ከምናየውም ነገር ደጋግመን ደጋግመን ያንን ነገር ስንመለከት ያ ነገር እኛ ሊቀርጸን ይችላል። እና የሚገርማችሁ ያንን ሆነን የራሳችንን ነገር እናጠውና ያንን ነገር እንመስላለን፣ የምንሰማውን የምናየውን ነገር። እናም በጎ ነገርና neutral የሆነ ነገር፣ እውቀት የሆነ ነገር የምናይ ከሆነ እኛም እንደዛው እየሰፋን እንመጣለን። በራስ መተማመናችን እየዳበረ ይመጣል። ብሔራችንን የጎሳ የሚባል ይሄ በቋንቋ በምን መቧደንን በጣም የማይረባ እንደሆነ እየናቅነው እንመጣለን እና ሰው እንደሆን የሚሰማንን ነገር እየፈጠርን እያዳበርን እንሄዳለን። እና በተቻለ መጠን እዛ ላይ ብናተኩር በጣም አሪፍ ነው። አሁን በእኛ ማህበረሰብ ዘንድ ያለው ችግር በቋንቋ መቧደን፣ በጎሳ መቧደን፣ እንዲሁም ደግሞ በሃይማኖት ደግሞ መቧደን። አሁንም በሃይማኖትም በጣም በጣም ትላልቅ አክራሪነት እየተፈጠረ ነው ያለው። በጣም ትላልቅ አክራሪነት፣ ይህ የትም አያደርስም። እንደምታዩት በዚህ በውጩ ዓለም እኛ በምንኖርበት፣ በውጭ የምትኖሩ ሰዎች ታውቁታላችሁ። የሌለ የቋንቋ አይነት የለም፣ የሌለ የሰው color አይነት የለም፣ የሌለ የእምነት አይነት ነገር የለም። እምነት የሌለውም በርካታ ሰው ይኖራል። ስለዚህ ከዚህ ጋራ ተመሳስለን አብረን እየኖርን ያለ ነው አለምንም problem። ለምንድን ነው እኛ negative ነገራችንን የምናበዛው? ለምንድን ነው ልዩነታችንን የምናበዛው? አንድ አይነት ነገር እንመን ወይም አንድ ቋንቋ መናገር አለብን ወይም ደግሞ አንድ ሰው መምሰል አለብን ማለት አይደለም። የራሳችንን ይዘን ግን በጋራ ደግሞ ሊያኖረን የሚችሉ በርካታ ነገሮችን መፍጠር ይቻላል እኮ። ሀገር አሁን ሀገር በጋራ የምታኖረን ነች። ሀገር ከሌለ መኖር አንችልም። ሁላችንም ሀገራችንን ካልጠበቅን፣ ለሀገራችን ለእኔ የሚያስፈልገኝ ነገር እኔ አሁን ኦርቶዶክስ እምነት ተከታይ ነኝ፣ ክርስቲያን ነኝ። ለእኔ ለኦርቶዶክሱ የሚያስፈልገኝ ነገር ለሙስሊሙ እንደሚያስፈልገው ማላምን ከሆነ፣ ለፕሮቴስታንቱ እንደሚያስፈልገው ማላምን ከሆነ፣ ለዋቄፈናው፣ ለጆበው፣ ለካቶሊኩ እንደሚያስፈልገው የኔ የሚያስፈልገኛል ብዬ የምለው ነገር ለዛ ማላስብ ከሆነ እንዴት መኖር እችላለሁ? እነዚህ ሰዎች እኮ በእኔ ላይ ያምጻሉ። እነዚህ ሰዎች እኮ በእኔ እምነት ላይ አምፀው የኔን እምነት ለማጥፋት እስከሆነ አቅማቸው መሞከራቸው አይቀርም። እነዚህ ሰዎች እኮ የኔን ጎሳ ብቻ መሆን አለበት ብል የኔን ጎሳ ለማጥፋት እስከሆነ አቅማቸው መሞከራቸው አይቀርም። የኔን ዘር ለማጥፋት እስከቻሉት አቅም ድረስ ይሞክራሉ። ያ ማለት እንግዲህ መጋጨት፣ ግጭት ተፈጠረ ማለት ነው። ነገር ግን የሀገር ነገር፣ የሀገር ጥቅማ ጥቅም፣ የሀገር ነገር፣ በኢትዮጵያ ነገር የሆነ ሁሉ ለእነሱም እንደሚገባቸው የሚያገኙ ከሆነ፣ እነሱም እንደሚገባቸው ከኖሩ፣ የኔንም አክብረውልኝ የእነሱን አክብሬላቸው ተከባብረን የምንኖር ከሆነ ሁላችንም ሀገራችንን ወደንና አክብረን እንኖራለን። እና በተቻለ አቅም ወገኖች ምንም ነገር መከባበሩ የመሰለ ነገር የለም። ይህን ነገር ካላዳበርነው እመኑኝ ነው የምነግራችሁ፣ መጨረሻችን ወይ መጠፋፋት ነው መጨረሻችን፣ ወይ ሀገራችንን ዝም ብለን እንደው ለማንም የማትጠቅም ሀገር፣ ለማንም የማትረባ ሀገር ማድረግ ነው። እና ይህንን ነገር ሁላችንም ብናስብበት፣ ይህን ካላደረግን እመኑኝ በጣም ከባድ ነው የምንሆነው። ከባድ ነገር ላይ በጣም ከባድ ቂም እየገባን መጥፎ መጥፎ ነገሮችን በህይወታችን እያደረግን ልንሄድ ነው። እና በተቻለ አቅም ማስተዋል ይኖራል እና ራሳችንን መግራት እንችላለን። ራሳችንን ማነጽ እንችላለን። ራሳችንን በትክክል manage ማድረግ እንችላለን እና ከጥላቻ መጽዳት እንችላለን፣ መውጣት እንችላለን። እንዴ አንድ ሰው እኔ የምወደው ከሆነ ለምን ይጠላኛል? እኔ የማልጠላው ከሆነ ለምን ይጠላኛል? ግን እኔ የምጠላው ከሆነ እንዴት ሊወደኝ ይችላል? ያ ሰው ሊወደኝ አይችልም። እኔ የጠላሁት እንዴት ይወደኛል? እኔ መጥፎ ነገር ስለሱ እያሰብኩ እሱ እንዴት ስለ እኔ ጥሩ ነገር ያስባል? እና ብዙ ነገር ነው ያለው ወገኖች፣ በእኛ በጣም በእውነት የሚያስጠላ ነገር ውስጥ ነው ያለነው። ብዙ ጊዜ social media ላይ የሚታዩ የሚሰሙ ነገሮች ደስ አይሉም። ሰው ሰው አይሸቱም። እውነት በጣም ሰው ሰው አይሸቱም። በቃ ዝም ብሎ ከባድ ቃላቶች፣ ከባድ word ኦች የሚነገሩት በእኛ በኢትዮጵያውያን ብቻ ነው። በጣም የተለያዩ ሀገር ቋንቋዎችን እንደው ባልሰማውም እንደው እንግዲህ በብዛት እንግሊዝኛ ብዙ ነገሮችን እሰማለሁ። በእውነት በጣም ጥንቃቄ አላቸው፣ በጣም ያስተውላሉ። በጣም በጣም በጥንቃቄ ነው። በተለይ የሀገር ጉዳይ፣ የሀገር ነገሮች፣ የእምነት ነገሮች፣ እንደዚህ ለ generation የሚተላለፉ ነገሮችን የሚነጋገሩበት ትሆን በጣም በጣም ኃላፊነት የሚሰማው አይነት ንግግር ነው የሚናገሩት። ብዙ ነገር ይለውጣሉ። ብዙ ነገር generation ኣቸውን ይለውጣሉ፣ ሀገራቸውን ይጠብቃሉ። ህዝባቸው እርስ በርሱ እንዳይጋጭ ትልቅ ትልቅ የሆነ ኃላፊነት በተሰማው መንገዱ ነው ሚዲያውንም የሚጠቀሙት። እና እኛ ላይ ግን ስናየው የተማረውም ኃይል ራሱ የሚያወጣው tone ና የሚናገርበት የቃላትን አመራረጥ በጣም የሚያሳዝን ነውና ወገን ቆም ብለን የምናስብበት ጊዜ ላይ ነን እና ያለነው። በተቻለ አቅም ሁላችንም እናስታውል ነው የምለው። አድማስ ኢትዮን እንደዚህ ለአንዳንድ ነገር እንጠቀምበታለን። አድማስ ኢትዮ በጣም ሰፋ አድርገን እንግዲህ ብዙ ሰዎችን ለማሳተፍ እየሞከርን ያለነው። ብዙ ነገሮች እናቅዳለን፣ ወደ እናንተ እንደርሳለን። ወገኖቻችን ፍቅር ይሻለናል ብለን የምንሰብክበት tube ነው። ከተመቻችሁ like እና subscribe ማድረግን አትርሱ። እወዳችኋለሁ። ሰላማችሁ ይብዛ። ጤና ይስጥልኝ።